ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ፋና ወቅታዊ አሁን ጀምሯል። የአፍሪካ ህብረት የፊታችን ቅዳሜ ሳምንት የሚካሄድ ይሆናል። እንግዲህ 35ኛው የአፍሪካ ህብረት ጉባኤ ማለት ነው። የአፍሪካ ስርዓተ ምግብ ግንባታ ለሰው ሀብትና ኢኮኖሚ ግንባታ በሚል መሪ ቃል ነው የሚካሄደው። በዚህ ላይ በርካታ ሀሳቦች ይነሳሉ ተብሎ ይጠበቃል። ይህንን ጉዳይ በተመለከተ እኔ በስራት መለሰና ባልደረባዬ ደግሞ ዳዊት መስፍን እዚህ ስቱዲዮ ተገኝተናል። በዚህ ርዕሰ ጉዳይ ላይ እያወራን ቆይታ እናደርጋለን። ዳዊት እንኳን ደህና መጣ።
እንኳን ደህና ቆየኸኝ ብስራት።
እንግዲህ የአፍሪካ 35ኛው የአፍሪካ ህብረት ጉባኤ ይካሄዳል እና በርካታ ነገሮች ይጠበቃሉ። ግን ከዛ በፊት ይሄኛውን ጉባኤ ለየት የሚያደርገው ኢትዮጵያ በጣም ጫና ላይ ነበረች። ጉባኤው እንዳይካሄድ በውስጥ ለውስጥ ስራዎች ሲሰሩ ነበሩ። ከዚህ ቀደም በተለየ መልኩ እነ ሊቢያ ከዚህ ቀደም ሲያደርጉት ይታወቃል። አሁን ግን በተለየ መልኩ ጫና እየተደረገባት ነውና ያ ጫና ከየት መጣ ከሚለው እንጀምር።
አመሰግናለሁኝ። ያው እንግዲህ ይሄኛው ጫና የመጣው የትልልቅ ተቋማትን መቀመጫነት መፈለግና ትልልቅ አህጉራዊና ዓለም አቀፍ ጉባኤዎችን ማስተናገድ የብዙ ሀገራት ፍላጎት ነው። ምናልባትም በታሪክ አጋጣሚ አንዴ ካገኘኸው በኋላ ካጣኸው መልሰህ ልታገኘው የማትችላቸው እድሎች እንደዚህ አይነቶች ናቸው። በርካታ ሀገራት የተለያዩ ዲፕሎማቲክ መቀመጫዎች በመሆናቸውና የተለያዩ ግዙፍ ተቋማት መቀመጫ በመሆናቸው ምክንያት ብዙ ትርፎችን አግኝተዋል። ከዲፕሎማሲም አንጻር፣ ከኢኮኖሚም አንጻር፣ ከቱሪዝምም አንጻር የተለያዩ አቅሞችን ፈጥረዋል። ከተሰሚነትና ከተደማጭነትም አንጻር የተባበሩት መንግስታት ድርጅትን መቀመጫ የሆነችና በርካታ ገንዘብ የምትመድበው አሜሪካ የኒውዮርክ ላይ የተባበሩት መንግስታት ድርጅት መቀመጫ በመሆኑ ምክንያትና እሷ በርካታ ገንዘብ በጀት ስለምትሰጥ በተባበሩት መንግስታት ድርጅት ውስጥ የፈለገችውን ውሳኔ ማስወሰን የምትችል ሀገር ለመሆን ትችላለች። እንደዚሁም ደግሞ ወደ አውሮፓ ህብረት ስንመጣ ምንም እንኳን የብራስልስ ቤልጅየም የብራስልስ የአውሮፓ ህብረት መቀመጫ በመሆኑ ምክንያት በሀገሪቱ ኢኮኖሚ ላይ ጫና መፍጠር ባትችልም በአውሮፓ ህብረት ውስጥ ከፍተኛ ጫና መፍጠር የሚችሉት ግን የተሻለ አቅም ያላቸው ሀገራት ናት። ወደ አፍሪካ ስንመጣ በታሪክም አሁን ባለው ነባራዊ ሁኔታም የአፍሪካ ሀገራት ላይ ተጽዕኖ የመፍጠር፣ በጎ ተጽዕኖ የመፍጠር፣ የመደመጥና ጥሩ የመታየት አቅም ካላቸው ሀገራት መካከል አንዷ ኢትዮጵያ ነች። ኢትዮጵያን በኢኮኖሚ የሚበልጡ ሌሎች ሀገራቶች አሉ። ከደቡብ አፍሪካን ብትወስድ፣ ናይጄሪያን ብትወስድ፣ ግብፅን ብትወስድ በኢኮኖሚ አቅም ይበልጧታል ኢትዮጵያን። ነገር ግን የኢኮኖሚ አቅማቸው ብቻቸውን በአፍሪካ ተሰሚና ተደማጭ እንዲሆን አላስቻላቸውም። በአንጻሩ በኢኮኖሚ አቅም ከሳውዝ አፍሪካም ከጋናም ከናይጄሪያም የምታንስ ሀገር ኢትዮጵያ በአፍሪካ ሀገራት ያላት ተደማጭነት ግን በጣም ትልቅ ነው። ይሄ የተለያዩ ታሪካዊ ምክንያቶች አሉት። ምናልባትም ኢትዮጵያ በነጻነት ትግል ውስጥ ራሷ ነጻ ሆና ሌሎች የአፍሪካ ሀገራት ነጻ እንዲወጡ ያስቻለች ሀገር ናት። በዓለም ታሪክም የዓለም ጭቁን ህዝቦች የነጻነት ምሳሌ ኢትዮጵያ ነች። ይሄ የጥቁር ህዝብ ብቻ አይደለም። በነገራችን ላይ በመላው ዓለም ያለ ጭቁን ህዝብ ለመጀመሪያ ጊዜ ጨቋኙን አሸንፎ የድል በዓል ማክበር እንደሚችልና በነጻነት መኖር እንደሚችል ያሳየች ሀገር ኢትዮጵያ ነች። ሌላው ኢትዮጵያ ነጻ ከወጣች በኋላ እጇን ሰብስባ የተቀመጠች ሀገር አይደለችም። ሌሎች የአፍሪካ ሀገራትን ነጻ መውጣት አለባቸው ብላ የምታምን የፍትህ ሀገር ነች። በዚህ ምክንያት በርካታ ሀገራትን በመርዳት በማገዝ በኩል ከፍተኛ ታሪክ ያላት ናት። በነገራችን ላይ በነጻነት ትግል ውስጥ የነጻነት መሪዎችን በሀገር ውስጥ መጠለያ በመስጠት፣ የዲፕሎማሲ ሽፋን በመስጠት፣ በማስታጠቅ፣ በማሰልጠን ጥሩ ታሪክ ያላት ቀዳሚዋ ሀገር ኢትዮጵያ ነች። ከዛ ቀጥሎ አልጄሪያ ትጠቀሳለች። ስለዚህ በእነዚህ ምክንያቶች ኢትዮጵያ የአፍሪካ ህብረት እንዲመሰረት ያደረገችና የአፍሪካ ህብረትን በአንድ ጥላ ስር ያሰባሰበች ሀገር ነች። በዚህ ምክንያት የአፍሪካ ህብረት መቀመጫ አዲስ አበባ ላይ ሆኗል። እንግዲህ ይሄን ሁሉ ታሪክ ያገኘ ነው፣ ይሄን ሁሉ የመደመጥ አቅም ያገኘ ነው፣ እንደዚህ አይነት ተጽዕኖ መፍጠር የቻለች ኢትዮጵያ በእነዚህ ምክንያቶች ነውና እንደዚህ አይነት በጎ አቅም፣ እንደዚህ አይነት advantage አለው የትልልቅ ተቋማት መቀመጫ በሆነ። በነገራችን ላይ በተባበሩት መንግስታት ድርጅት የኢኮኖሚ ኮሚሽን መቀመጫው ኢትዮጵያ ነው፣ የአፍሪካ ኢኮኖሚ ኮሚሽን። እነዚህ ሁሉ የመጡት ኢትዮጵያ የትልልቅ ተቋማትን የመያዝ፣ አፍሪካ ላይ ደግሞ ተጽዕኖ የመፍጠር አቅም ስላላት ነው። እና እንደ ይሄኛውን ነው እንግዲህ መሻማት፣ ይሄኛውን መንጠቅ፣ ይሄኛውን ኢትዮጵያን ማሳጣት የሚያስችሉ ናቸው እና ቀላል አይደለም። አንድ ጉባኤ ወሰዱ ማለት ቀጥሎ ደግሞ በጊዜያዊነት ሲፈልጉም የነበሩት የአፍሪካ ህብረት መቀመጫነትን ነጠቁ ማለት ይሄን ሁሉ ነው የሚያሳጡ። ይሄን ለመገንባት ቢያንስ አንድ ምዕተ ዓመትና ከዛ በላይ ዋጋ ተከፍሏል። የአንድ ምዕተ ዓመት እና የብዙ ትውልዶች፣ በአንድ ምዕተ ዓመት ውስጥ ቢያንስ ሶስት ትውልድ አለ። የሶስት ትውልድን ዋጋ፣ የሶስት ትውልድን ጥረትና አንድ ሀገር ለቀጣይ ትውልድ ሊያሸጋገር የሚገባውን አንጡራ ሀብት የመንጠቅ ግብግብ ነበር። ኢትዮጵያ ደግሞ ያን ያለማስነጠቅ ግብግብ ነው ስታደርግ የነበረችው።
እንግዲህ ኢትዮጵያ በጣም ጥንታዊ ሀገር ናት። ጥንታዊ ስልጣኔ ያላት ሀገር ናት። አፍሪካ ላይ ጥንታዊ ስልጣኔዎች አሉ የሚባለውም ኢትዮጵያ በመኖሯ ምክንያት ነው። የዚህ እነ አሌክስ ደዋል አንድ የሚሉት ነገር አለ። ለምሳሌ የአፍሪካን በሚመለከቱበት ጊዜ ከጂኦግራፊ በኋላ ነው የሚመለከቱት። ጂኦግራፊ ብቻ ነው end of the world ወይም end of history የሚሉት። ከዚህ ከሰሜናዊ ግብጽ ጋር ታሪክ ያበቃል። ስልጣኔ ያለው temperate ላይ ነው። Temperate zone የምንለው ይሄኛው ከግብጽ ወደ ላይ አንስቶ የአረቡ ዓለም ስልጣኔ፣ ከዛ በተጨማሪ ደግሞ የመካከለኛው ምስራቅ እንደዚሁም ደግሞ የአውሮፓ ስልጣኔ ነው ዓለም ላይ ያለው። ስለዚህ ስለ አፍሪካ ስታወራ history አይደለም፣ ታሪክ አይደለም የምታወራው፣ ጂኦግራፊ ነው የምታወራው የሚለውን narration፣ የሚለውን የቆየ ተረክ የቀየረችው ኢትዮጵያ ናት። ኢትዮጵያ የቀደመ ስልጣኔ ያላት ሀገር፣ ኢትዮጵያ ከጥንታዊ ቻይኖች ብዙዎች ሀገር ከመሆናቸው በፊት አስቀድማ ሀገር የሆነች፣ የራሷ የንግድ ስርዓት የገነባች፣ ስነ መንግስት ኖሯት ስትንቀሳቀስ የነበረች ሀገር ናት። አንደኛው የአድዋን ድል የሚያነሱ ሰዎች የሚጠቅሱት ነገር ሌሎች አፍሪካን ሀገራት እንዴት ተሸነፉ፣ ኢትዮጵያስ እንዴት አሸነፈች ሲባል ኢትዮጵያን የስነ መንግስት ታሪክ ያለው ሀገር፣ ህዝቡ መሰባሰብ በመንግስት መዋቅርና ስርዓት ውስጥ የገባ ሀገር በመሆኑ ምክንያት ሌሎች የአፍሪካ ወንድሞቻችን ደግሞ ይሄ ስርዓት ባለመኖሩ ምክንያት ተሸንፈዋል ብለው ያነሳሉ። ምክንያቱም ልክ በአውሮፓ የሚታየው የስልጣኔ ሂደት በሌላ ገጽታ በኢትዮጵያ ውስጥ ይካሄድ ነበረ። The same አይነት evolutionary history ነበረን እና ያ መሆኑ እንድናሸንፍ ረድቶናል የሚል ነገር ያነሳሉ። ስለዚህ ነጮች እስከዛሬ ሲመለከቱት የነበረውን end of history ብለው የሚያቆሙበትን ቦታ የገለበጠች፣ ከሰሃራ በታችም ከግብጽ በታችም ስልጣኔ ያለ የሚለውን ነገር ያሳየችው ኢትዮጵያ ናት። ባለፉት 100 ዓመታት ደግሞ በዚህ በቅኝ ግዛት ወረራ ጊዜ ላይ ያንን በመመከት በማሸነፍ ለአፍሪካ ቅድም አንተ እንዳልከውም የነጻነት ሞዴል ቀንዲል ሆና መውጣት ችላለች። የቪየትናም ታጋዮችና የነጻነት አቀንቃኞች የነጻነት ትግላቸውን ሲጀምሩ ሞዴሏ ኢትዮጵያ ነበረች። የላቲን አሜሪካ እንቅስቃሴ፣ ኤዥያ ላይ የምናያቸው እንቅስቃሴዎች በሙሉ ኢትዮጵያን መሰረት ያደረጉ ነበሩ። ነጭ ይሸነፋል የሚለውን ነገር በትክክል ያሳየችው ኢትዮጵያ ናት። የዚህ የአፍሪካ ህብረትን ከዚህ ቀደምም የአፍሪካ አንድነት ድርጅትን ለመንጠቅ የሚደረገው ጥረት የቆየ ያደረ የነጮቹ የቤት ስራ መሆኑን ትመለከታለህ። እኔ በሶስት ከፍዬ እያየሁት ነበረ። የመጀመሪያው የምዕራባውያን እንቅስቃሴ ነው። የምዕራባውያን እንቅስቃሴ አለ። ሁለተኛው ደግሞ የመካከለኛው ምስራቅ ሀገራት interest ን፣ በተለይም ደግሞ ሰሜን አፍሪካ የአረብ ዝርያ ያላቸው ግን በ continent ደረጃ አፍሪካ ያሉ ሀገራት አሉ። ሌሎች ደግሞ ከሰሃራ በታች ሆነው የአፍሪካ ወንድሞቻችን ይገኙበታል። ሀገራት በዚህም ተሳታፊ ሲሆኑ እንመለከታለን። የዚህ የምዕራባውያኑ ተጽዕኖ የምትመለከተው ይሄ ኢትዮጵያ የአፍሪካ የነጻነት ትዕምርት ወይም ምልክት ናት። ይሄ ምልክት እንዲገፈፍ ይፈልጋሉ። በተለያዩ የአፍሪካ ሀገራት የነጻነት ትግልና እንቅስቃሴ ቢኖርም ያንን በተደራጀ በመዋቅር ደረጃ ያሰባሰበችው ኢትዮጵያ ናት። የአፍሪካ አንድ ነፃ በሆኑ 32 ሀገራትን ሰብስባ የጋራ ትግል እናድርግ፣ የአፍሪካ አንድነት ድርጅት ለነጻነት የምናደርገው ትግል ነው በሚል ሰብስባ ያንን በተቀናጀ ሁኔታ የመራችው ኢትዮጵያ ናት። እንደዚሁም ደግሞ ለአፍሪካ የነጻነት ትግል መሰረት የሆነው ማሸነፍ ይቻላል የሚለውን ደግሞ አሸንፋ የሚያሳየችው ኢትዮጵያ ናት። ስለዚህ ኢትዮጵያን በምናስብበት ጊዜ እነሱ የሚመኩበትን ይሄ cooperation ወይም ትብብር፣ የሀገራት ትብብርን መስርታ አፍሪካዊ ቀለም የሰጠችው እሱ ነው። ከአንደኛው የዓለም ጦርነት በኋላ አንድ ጎልቶ የሚወጣው theory ይሄ realism የሚባለው theory ነው። ኃይል ሁሉን ነገር ይወስናል የሚል ጭብጥ አንጓ አለው። እሱ አላዋጣ ሲላቸው ከሁለተኛው የዓለም ጦርነት በኋላ ደግሞ የመጣው የዚህ የሊበራሊዝም ፍልስፍና በዋነኛነት የሀገራት ስምምነትንና እሱ ላይ የተመሰረተ ግንኙነትን ያነብራል። ኢትዮጵያ የሀገራት ስምምነትን cooperation ን በአፍሪካ ደረጃ በመመስረት እውን በማድረግ ይሄ አካባቢያዊነትን ያጎለበተች ሀገር ናት። ስለዚህ የአፍሪካ ሰብሳቢ ናት የሚለው ነገር ስለማይወሰድ መነጠል ይፈለጋል። ሁለተኛው የመካከለኛው ምስራቅ ሀገራትን የሚመለከት ነው። የአረብ ሊግ ከተቋቋመ በኋላ በሰሜን አፍሪካ ያሉ ሀገራት ግብፅ፣ ሞሮኮ፣ ሊቢያ፣ አልጄሪያን የመሳሰሉ ሀገራት በ continent ወይም ደግሞ በአህጉር ደረጃ አፍሪካ ውስጥ ቢገኙ የዘር ግንዳቸው ከዛ የተቀዳ ነው። ስለዚህ ምን አይነት ምልከታ አላቸው? የአረብ ሊግ ፖለቲካን ወደ አፍሪካ የማምጣት ፖለቲካ አላቸው። ይሄ እንደውም ህብረቱ አንድ የህብረቱ አባል ሀገራት መርጠው አንዱ ጋር ብቻ መሰለፍ አለባቸው የሚል ነገር በሰፊው ሲነሳ እንደነበር አንተም የምታስታውሰው ነው። ያ የሆነበት ምክንያት የአረብ ሊግ interest በአፍሪካ ማስፈጸም የሚፈልጉ ሀገራት አሉ። እነ ሊቢያ በዚህ ሲንቀሳቀሱ ነበረ። ግብፅ ይህንን ስታቀጣጠል መቆየቷን ይታወቃል። አሁንም ህብረቱን የመንጠቅ ሂደት ደግሞ በግብፅ እየተመራ መሆኑን እንመለከታለን። ሌላው ደግሞ ሀገራት ናቸው፣ ራሳቸው ሀገራት ናቸው። ቅድም አንተ ያነሳሃቸውን የዚህ የህብረቱ ሊሰጠን የሚችለውን ጥቅም ለምሳሌ ቤልጅየም ብራስልስ ላይ ያ በመኖሩ የአውሮፓ EU መቀመጫ በመሆኑ የሰጣት የ hegemony በጣም ትልቅ ነው።
የፖለቲካ ማዕከል ሆኖ ማገልገል
የፖለቲካ ማዕከል ሆኖ ማገልገል ቀላል አይደለም። ኒውዮርክን ስታስብ ለአሜሪካ የሚሰጣት ዋጋና
የዓለም ፖለቲካ ማዕከል አድርጎታል አሜሪካንን። Basically የተባበሩት መንግስታት ድርጅት headquarter ኒውዮርክ በመሆኑ ምክንያት አንድ የፖለቲካ ማዕከልነትን ያገኘችው በዛ ነው። ኢኮኖሚና ተጽዕኖ ፈጣሪነቷ እንደተጠበቀ ሆኖ
ልክ ነው። ምክንያቱም ያ ገጽታን ግንባታ በዲፕሎማሲ ደረጃ የሚፈጥረውን ጫና ስታስብ ቀላል አይደለም። ስለዚህ አዲስ አበባን ስናስብ የአፍሪካ ማዕከል ናት። So ብዙ ጽሁፎችን ትመለከታለህ። የአፍሪካ መቀመጫ የሆነችው ኢትዮጵያ የሚለው ስያሜ ጋር ተያይዞ የዲፕሎማሲና የማድረግ አቅሟን በዲፕሎማሲው ዘርፍ ወሳኝ ያደርገዋል። መሪዎች አፍሪካን ሲያስቡ ወይም የግንኙነት መስመራቸውን ሲያስቡ መጀመሪያ በኢትዮጵያ በኩል አፍሪካን address እናደርጋለን ይላሉ። ይሄኛው የመጣው አንደኛው ምክንያት የአፍሪካ ህብረቱ መቀመጫ በመሆናችን ምክንያት ነው። አሁን ወነ ኬንያን የማንቀሳቀስ ጥረቶች ነበሩ። እኛ የምናነሳውን ታሪክ ያላቸው ሀገራት ኃይለስላሴን ስናነሳ በእኩል ትከሻ ለትከሻ መቆም የሚችሉ ጆሞ ኬንያታ አላቸው እና ይህንን በማድረግ ከኢትዮጵያ የመነጠል ጥረቶችን ትመለከታለህ። ይሄ ጥረት ይቆማል ወይ? አይቆምም። ደርባን ላይ ሲመሰረትም መቀመጫው የት ይሁን በሚል ጭቅጭቅ ሲፈጠር መቆየቱንም እናስታውሳለን። ስለዚህ ህብረቱን የመነቅነቅና ከኢትዮጵያ የመውሰድ እንቅስቃሴ አንድም በምዕራባውያን ሁለትም በመካከለኛው ወይም ደግሞ የዚህ የአረብ ሊግ ፍላጎትን በአፍሪካ ህብረት የማስፈጸም አጀንዳና እንደዚሁም ደግሞ ህብረቱ የሚሰጠውን ተቋማዊ ቅርጽ የመሻማት ሁኔታዎችን ትመለከታለህ። ወደ ሌሎች ጉዳዮች እንሂድ። ምንድናቸው ሲደረጉ የነበሩት በኢትዮጵያ ላይ ጫና ይህንን ጉባኤ እንዳታስተናግድ፣ ከዛም ባለፈ ደግሞ በቀጣይም ተመሳሳይ ጫናዎች ይፈጠራሉ። ጉባኤውን ምን ምን አካባቢ ላይ ነው፣ እኛ ምን ስንሆን ነው እንደዚህ አይነት ጫና የሚፈጠርብን የሚለውን ነገርም እንቃኘው።
አንዱ እንግዲህ በየትኛውም ሀገር ውስጥ ለአንድ ጉባኤ መሳካት የመጀመሪያው ቅድመ ሁኔታ የሚሰጠው ሰላምና መረጋጋት ነው። እዚህ ቦታ ላይ የሚመጡት የ54 ሀገራት መሪዎች እና ወይም ደግሞ ተወካዮች ናቸው። በሌላም የታዛቢዎችም የተባበሩት መንግስታት ድርጅት ዋና ጸሐፊም ከአሁን በፊት ሲደረግ እንደነበረው ሊመጡ ይችላሉ። እነዚህ ሰዎች 54 የአፍሪካ ሀገርን የሚመራ ሀገር መሪ እዚህ ጋር መጥቶ የደህንነትና የጸጥታ ጉዳዩ አስተማማኝ መሆን አለበት። ሁለተኛ አገሪቱ እንደዚህ አይነት ጉባኤ ለማስተናገድ የሚያስችል ነባራዊ ሁኔታ ላይ መገኘት አለባት። ይሄ ነባራዊ ሁኔታ ከሰላምና ጸጥታ ውጭ የልማትን እንግዳ ለመቀበል የሚያስችሉ infrastructure ኦች መሟላትን የተመለከተ ይሆናል። ኢትዮጵያ የአፍሪካ ህብረትን ሲመሰረት የአፍሪካ አንድነት ድርጅት ተብሎ ሲመሰረትና ያንን host ስታደርግ የነበራት ትልቁ አቅም አፍሪካውያንን ማሰባሰብ የምትችል ብቸኛ ነጻ ሀገር መሆኗ ነው። በ infrastructure ምናምን ከኢትዮጵያ የበለጠ አቅም የነበራቸው ሀገራት ነበሩ በዛም ወቅት ቢሆን። ነገር ግን በሞራል ልዕልና ግን ከኢትዮጵያ ውጭ ይሄኛውን ጉባኤ የማስተናገድ አቅም የነበረው ሀገር አልነበረም። ስለዚህ በወቅቱ በነበረን የሞራል ልዕልናና የማሸነፍ ምልክትነት ያን ካገኘን በኋላ ከዛ በኋላ እነሱም እስከ 1960ዎቹ አጋማሽና አልጄሪያ ነጻ እስከወጣች እስከ 1975 ዓ.ም አካባቢ ድረስ በቅኝ ግዛት ስር የነበሩት ሀገራት ነጻ ከወጡ በኋላ ኢኮኖሚያቸው ከኢትዮጵያ የተሻለ፣ infrastructure ኣቸውም ከኢትዮጵያ የተሻለ ነበረ። ግን ያ የ infrastructure ያ የኢኮኖሚ የበላይነት የሞራል የበላይነትን ስለማያመጣ ከኢትዮጵያ ይሄኛውን የአፍሪካ ህብረት መቀመጫነትን የመቀናቀን ፍላጎት ቢኖራቸውም፣ አንዳንዶቹ ለመቀናቀንና ለመንጠቅ ጥረት ቢያደርጉም፣ እንደ ሊቢያ ያሉ ሀገራት በወቅቱ ሙአመር ጋዳፊ ሲያቀርቡ የነበሩት እንግዶችን ማስተናገድ የሚችል infrastructure አዲስ አበባ ውስጥ የለም ነበር ሲሉ የነበሩት። ያ ግን ኢትዮጵያ የአፍሪካ ህብረትን፣ የአፍሪካ አንድነት ድርጅት እንዲመሰረት ቀዳሚ ሚና የተጫወተች ሀገር፣ ከዛ በኋላ የነበሩ መንግስታትም አንድ አይነትና ወጥ አቋም ስለነበራቸው ሊነጠቅ አልቻለም። አሁን ምን ቀዳዳ አገኙ? ኢትዮጵያ ጦርነት የመጀመሪያው አይደለም። ከዚህ በፊት የአፍሪካ ህብረት ከተመሰረተ በኋላም ኢትዮጵያ ውስጥ የተለያዩ ጦርነቶች ነበሩ። አሁን ኢትዮጵያ በሰሜኑ የሀገራችን ክፍል የተፈጠረው ጦርነት ግን የብሔራዊ ጥቅም፣ የሉዓላዊነትና የርዕዮተ ዓለም ጉዳይ ሆኖ ነው የመጣው። የብሔራዊ ጥቅም ጉዳይ ሲሆን ብሔራዊ ጥቅምህን ሊነካ የሚፈልግ ሀገር አለ። ያ ብሔራዊ ጥቅምህን ሊነካ የሚፈልገው ሀገር የሌላ ሀገር ብሔራዊ ጥቅም በማስጠበቅ ምክንያት የሚያግዘው ሀገር አለ። የርዕዮተ ዓለምም ጉዳይ ሲመጣ የመገዛትና ያለመገዛት ጉዳይ፣ የዘመናዊ ባርነትና የዘመናዊ ቅኝ ግዛትን የመቀበልና ያለመቀበል ጉዳይ ነው። ስለዚህ ትግል አሁን ማን ጋ ነው የሚሆነው ማለት ነው? ብሔራዊ ጥቅምህን ለመንጠቅ በሚመጡ፣ የተፈጥሮ ሀብትህን እንዳትጠቀም በሚፈልጉ ሀገራት አንዱ፣ በርዕዮተ ዓለም ደረጃ እጅህን ሊጠመዙ የሚፈልጉ ሀገራትና በዳግም ቅኝ ግዛት ሊገዙ የሚፈልጉ ሀገራትን እምቢ ስትል አሁን ጦርነትህ እንደ ድሮ ከቅኝ ገዢዎችና የቅኝ ገዢዎችን ተልዕኮ ከሚያስፈጽሙ ሀገራት ጋር ይሆናል ማለት ነው። በዚህ ምክንያት ተከፍቶ የነበረው፣ ኢትዮጵያ ውስጥ ተከፍቶ የነበረው አንዱ ዘመቻ የፕሮፓጋንዳ ዘመቻ ነው። ሁለተኛው ኢትዮጵያ ሰላምና ጸጥታዋ የተረጋገጠ እንዳይሆን የማድረግ ነው። ሶስተኛው ኢትዮጵያ ይሄኛውን ጉባኤ ለማስተናገድ የሚያስችል አቅም እንዳይኖራት ወይም ደግሞ በቀላል አገላለጽ ለጉባኤው እንዳትደርስ። ልብ በል፣ ኢትዮጵያ የምትባል ሀገር ለጉባኤው እንዳትደርስ ምን ማለት ነው? ልክ ከአንድ ወር ተኩል ገደማ በፊት የአሸባሪ ህወሓት በአማራ ክልል በኩል ሰርጎ ገብቶ
ጥሩ ነጥብ ነው ያነሳው።
እሱ ላይ ልክ ሲመጣ የመገናኛ ብዙሃኑ ርብርብ የነበረው አዲስ አበባ በታጣቂዎች እጅ ትወድቃለች። አዲስ አበባ ማለት የአፍሪካ ህብረት መቀመጫ ነች። በታጣቂዎች እጅ ከወደቀች ታጣቂዎቹም ሰላምና ጸጥታ ማስከበር አይችሉም። መንግስትም አዲስ አበባ ከቁጥጥር ውጭ ወጥታበታለች። ስለዚህ ስርዓት አልበኝነት ተፈጥሯል። ስርዓት አልበኝነት በተፈጠረ ሀገር አደለም የአፍሪካ ሀገራት መሪዎች፣ የአሜሪካ ዜጎች ሀገሪቱን ጥለው እንዲወጡ የአሜሪካ ኤምባሲ ጥሪ ሲያስተላልፍ ነበር። ይሄ የተግባር ሴራ ነው። ከዛ ፕሮፓጋንዳ በመገናኛ ብዙሃን አሉ ማለት የሚያውቀውና ኢትዮጵያውያን በተደጋጋሚ ያዩት።
ከ600 እና 400 ኪሎ ሜትር ላይ በደረሰበት ሁኔታ ነው አዲስ አበባ በአማጽያኑ እጅ ተከባለች ተብሎ even CNN fake የሆነ የውሸት ምስል እስከ መጠቀም የደረሰበትን ሂደትን ተመልክተናል።
ሌላ ጫና ልንገርህ። አንዱ የሀገሪቱ መሪ ከዚህ በኋላ አዲስ አበባን በታጣቂዎች እጅ ከመውደቅ ስለማያድኗት ሀገር ለቀው ይኮብልሉ የሚል ጫናና ጥሪ እየቀረበ ነው። የሰላም አስከባሪ ኃይል እንዲገባ እየተዘጋጀ፣ አንዳንድ ሀገራት ቅጥረኛ ወታደሮችን፣ የራሳቸውን ዜጋ አይደለም for that matter፣ የሌላ ሀገር ዜጋ መልምለው አዘጋጅተው በመቶዎች የሚቆጠር አዲስ አበባ ላይ እንዲገባና እንዲከብ ሲዘጋጁ ነበረ። ይሄ በጣም አንዳንዴ ኢትዮጵያውያን ሲጋፈጡት የነበረው ኃይል አንድ ሀገር ብቻ አይደለም፣ አንድ ፍላጎት ብቻ አልነበረም። በጣም ብዙ ነው። ሚዲያው አለ፣ የኢኮኖሚ ጫናው አለ፣ የቀጥታ ጦርነቱ አለ፣ ታጣቂዎችን መደገፍ አለ፣ የዲፕሎማሲ ጫናው አለ። ይሄ አምስትና ከዛ በላይ የሆነ ጫና ኢትዮጵያ ለአፍሪካ ህብረት ጉባኤ እንዳትደርስ ነው። ይሄ ሆኖ ውስጥ ለውስጥ ሲከናወን የነበረው ምንድን ነው? መሪዎቹ አይ አዲስ አበባማ እንዳትሄዱ፣ አዲስ አበባ ይሄን ጉባኤ ማስተናገድ አትችልም፣ ስለዚህ ሌላ አማራጭ አቅርቡ ነው። ሌላ አማራጭ አቅርቡ የሚሉት አማራጭ ሆነው የሚቀርቡ ሀገራት አይደሉም። ኢትዮጵያ ጉባኤው እንዳታዘጋጅ የሚፈልጉ ሀገራት ናቸው። አማራጭ ሆነው የሚቀርቡት ሀገራት ሌላ አማራጭ ፈልጉ ብለው ሀገራትን አይጠይቋቸውም። ለአማራጭነት ይዘጋጁ ነበር። የሰሜን አፍሪካ ሀገራት ሲያደርጉ የነበሩት ጉባኤውን ኢትዮጵያ ማስተናገድ አትችልም፣ ስለዚህ ሌላ አማራጭ እንፈልግ ነው። ጥቂት ጎረቤት ሀገራት ሲያደርጉ ደግሞ የነበሩት አማራጭ ነው መቅረብ ነው። ስለዚህ እንደዚህ አይነት የውስጥ ለውስጥ ግብግብ ነበር ሲከናወን የነበረው። እና ዋና ዋናዎቹ ይሄ ኢትዮጵያ ለዚህ ጉባኤ እንዳትደርስ፣ ጉባኤው እንዳይደርስ አይደለም፣ basically ኢትዮጵያ ለዚህ ጉባኤ እንዳትደርስ በዚህ መንገድ ነበር ሲሰራ የነበረው።
አዎ፣ በትክክል ጥሩ ነጥቦችን ያነሳኸው ዴቭ። አንደኛ የዚህ አንደኛው ችግር ሆኖ የሚታየኝ ደግሞ የ AU ወይም ደግሞ የአፍሪካ ህብረት በተቋም ደረጃ ጠንካራ ሆኖ አለመውጣትም ጉዳዮችን ማስተዳደር አለመቻሉም በዋነኛነት ይጠቀሳል። አሁንም ህብረቱ የምዕራባውያን ጥገኛ ሆኖ መቆየቱ፣ ለምሳሌ ከአውሮፓ ህብረት ጋር የ5 ዓመት ወይም የ6 ዓመት ልዩነት ነው፣ ተቀራራቢ ጊዜ ነው እንትን ያሉት በምስረታው ሂደት የምትመለከተው በጣም የቆየ ተቋማዊ አደረጃጀት ቢኖረውም still አሁንም በጀቱን መሸፈን የማይችል ተቋም ሆኗል።
በምስረታ
የዚህ ለ operational ስራ የሚያስፈልገውን ነጮቹ ናቸው የሚረዱት። ሁለተኛ ደግሞ የፕሮግራም በጀቱን እንደዚሁም ደግሞ የሰላምና ጸጥታ በጀቱን እንኳን በሌሎች የሚደገፍ ነው። ሌላው በጣም የሚያሳዝነው የቀይ ባህር ቀጠና ላይ አምስቱም የጸጥታው ምክር ቤት አባላት የሚባሉ ሀገራት ሰፍረው እየተንቀሳቀሱ፣ ከዛ በተጨማሪ ደግሞ ቀጠናውን ሲቆጣጠር ሶስት ተጨማሪ ሀገራት ደግሞ የአውሮፓ ሀገራት መጥተው፣ ቻይና የምትባል ሀገር ለመጀመሪያ ጊዜ ከሀገሯ ውጪ የጦር base ያቋቋመች፣ ጃፓን በተመሳሳይ ሁኔታ፣ እነ ጣሊያን፣ ሁለተኛ ደግሞ የ middle ground players የሚሏቸው አሉ። እነዚህ የመካከለኛ ደረጃ የኃይል ተገዳዳሪዎች የምትሏቸው እነ UAE፣ ሳውዲ አረቢያ የመሳሰሉ ሀገራት በዚህ ቀጠና ላይ እንደፈለጉ ሲፈነጩ፣ ይሄ ቀጠና የሚሰጠውን ጠቀሜታ እየታወቀ የአፍሪካ ህብረት ምንም ሊናገር አልቻለም። በዝምታ በጸጥታ ነው ጉዳዩን ያለፈው። ስለዚህ የአፍሪካ ህብረት በቀጠናው ላይ የሚካሄዱትን እሰጥ አገባዎችን በማስተዳደር ረገድ፣ የጥቅም ፍትጊያዎችን በማስተዳደር ረገድ አሁንም ቢሆን የሚችል አይደለም። ስለዚህ በህብረቱ ጉዳይ ላይ የት ይሁን የት ይቀመጥ፣ እንደዚህ ስራ እንደዚያ አድርግ እያሉ እየወሰኑ ያሉት ገንዘብ ከፋዮቹ ናቸው። ስለዚህ ህብረቱ ማድረግ ያለበት የመጀመሪያው ኢኮኖሚያዊ ነፃነቱን ማወጅ ነው። ከምንም በላይ የምዕራቡ ጫና የከፋ ነበረ። የዚህ የምዕራቡ ጫና extend አድርጎ የመጣው ስለ ግብፅ ስናነሳ ስለ አሜሪካ እያነሳን ነው። ስለ ግብፅ ስናነሳ ስለ EU እያነሳን ነው።
ኋላ ላይ የርዕሰ ጉዳያችን ስለምትሆን
አዎ፣ so የነዚህ ቀጥተኛ የሆነ ተጽዕኖ ነው አሁን የአፍሪካ ህብረትን እየፈተነ ያለው። ያ የሆነበት ምክንያት ደግሞ አንደኛ ተቋሙ የዚህ ኢኮኖሚያዊ ነፃነቱን ማረጋገጥ አልቻለም። የሚገርም ሁኔታ ከዚህ በፊት በፖል ካጋሜ የወጣ የዚህ reform AU፣ የ AU ን ማሻሻያ እንደዚሁም ደግሞ AU ን ወደ ፊት ለፊት ያራምዳል የተባለ
5 ዓመቱ ከ5 ዓመት በፊት ነው በዚህ ካልሱ ነገር የወጣው።
ትዝ መዘገቤ ሁላ ትዝ ይለኛል።
እዛ ነበርካ።
ፖል ካጋሜ፣ የፖል ካጋሜ initiative
እሳቸው ሻምፒዮን አድርገውት የያዙት initiative ነበረ።
እውነት ነው። እና እዛ ላይ አሁን 100%ቱን 100% operational የቢሮ ስራዎችን መሸፈን አለበት የሚል አንደኛው የቀረበ እቅድ ነው። ከዛ በተጨማሪ ደግሞ 75% የፕሮግራም ወጪዎችን የአፍሪካ መሸፈን አለበት፣ ህብረቱ መሸፈን አለበት ነው። ከዛ ውጭ ደግሞ 25% የሚሆነውን የሰላምና ጸጥታ ጉዳዮችን ህብረቱ ይሸፍን ተብሎ እቅድ መውጣቱ ይታወቃል። ይሁንና ግን አሁንም በህብረቱ ገንዘብ እየከፈሉና መዋጮ እየከፈሉ ያሉ ሀገራት እጅግ በጣም ጥቂቶች ናቸው። ይሄ በመሆኑ ምክንያት በሚገርም ሁኔታ UN ላይ አሜሪካ ትልቁ ከፋይ ናት። ትልቁን በጀት
በጀት ከመዋጮ መካከል ከፍተኛ መዋጮ የምታዋጣ ሀገር ነች።
አሜሪካ ናት። ስለዚህ የ UN ወይም የተባበሩት መንግስታት ድርጅት የአሜሪካ የውጭ ጉዳይ ማስፈጸሚያ መሆኑ ይታወቃል። የሚገርም ሁኔታ ደግሞ ከ institution ኖች አሉ፣ እዛ ውስጥ የሚሰሩ የፕሮግራሞች institution ኖች አሉ፣ organization አሉ።
Organizations
ለሰላምና ጸጥታ የምትበጅተው ገንዘብ ከሁሉም ከፍተኛው ነው። ከጤናም ይበልጣል፣ ከተለያዩ ፕሮግራሞችም ይበልጣል። ከእርዳታዎቹ ላይ የበለጠውን ለሰላምና ጸጥታ ነው የምታደርገው። ምክንያቱም ሰላምና ጸጥታ የፖለቲካው የማዕዘን ራስ ነው። በሚያስቅ ሁኔታ የአፍሪካ ህብረት የሰላምና የጸጥታ even በዚህ የ0.2 የፖል ካጋሜ initiative በሆነው አባል ካልሆኑ ሀገራት በሚሰበሰብ ታሪፍ የህብረቱን ወጪ በሚደረገው ጥረት አሁንም የሰላምና ጸጥታ ሁኔታ 25% ነው። አፍሪካ ከፍተኛ የሆነ የጸጥታ ችግር ያለበት ነው። በተለይም የዚህ የ tropical አካባቢ ሳህል የሚባለው ቀጠና ከሴኔጋል፣ ማሊ፣ ኒጀር፣ ቻድ፣ ኢትዮጵያ፣ ሱዳን እና ሶማሊያ እነዚህ አካባቢዎች ሁሉም በሚባል መልኩ ግጭት እያስተናገዱ ያሉ ሀገራት ናቸው። ከዛ በተጨማሪ ደግሞ የቡርኪና ፋሶና አሁን እየተፈጠሩ ያሉ የመፈንቅለ መንግስት ሂደቶችን ትመለከታለህ። ህብረቱ የሰላም አስከባሪ ልኮ እነዚህን ችግሮች መፍታት አልቻለም።
አሁንም ቢሆን የሰላምና የጸጥታው አካል በሌሎች እየተሸፈነ ነው። ስለዚህ በሀገር ውስጥ የሚካሄዱ ጉዳዮችን ማስተዳደር ባለመቻሉ ምክንያት ለአደጋ መጋለጡን ትመለከታለህ። ሌላው የምትመለከተው ቅድም ያነሳሁት ጉዳይ ነው። ለምሳሌ እዚህ የአፍሪካ ቀንድ ላይ የዓለም የፖለቲካ ትኩሳት area ሆኗል። የዓለም የኃይል አሰላለፍን የሚወስን ቦታ ሆኗል። በዚህ አካባቢ ላይ ወደ 1 ትሪሊየን አካባቢ የዓለም ኢኮኖሚ ይንቀሳቀሳል። አሁን የእንትን ኤደን ባህረ የመን ፈርሳለች። የኤደን ባህረ ሰላጤ አደጋ ላይ ያለ ነው። የሽብር ጥቃት አለ። ከዛ የሚነሳ አካል መንግስት አልባ በሆነችው ሶማሊያ ላይ የሽብር ጥቃት እንዲፈጠር የሚያደርግ ነው። ሊቢያ እንደ ሀገር ፈርሳለች። ይሄ አስቸጋሪ ያደርገዋል የቀጠናውን ሁኔታ። እንደገና ደግሞ ደካማ መንግስታት አሉ። የሱዳን ሁኔታን እንመለከተዋለን። የደቡብ ሱዳን የጸጥታ ሁኔታን እንመለከታለን። እና በእነዚህ ሁኔታዎች ሁሉ የአፍሪካ ህብረት ሚናውን መጫወት አለመቻሉ፣ የአፍሪካ ህብረት ራሱን በኢኮኖሚ አጎልብቶ ነፃነቱን ማረጋገጥ አለመቻሉ አፍሪካን ነፃ እንዳትሆን፣ ነፃነቷን እንዳታረጋግጥ አድርጓታል የሚል ምልከታ አለኝ።
እንግዲህ የአፍሪካ ህብረት ለነገሩ አንድ ተቋም የሀገራቱ ስብስብ መገለጫ ነው።
እውነት ነው።
አፍሪካ የሚባለው አህጉር ድሃ ነው። ድሃ ከሆንክ ጠንካራ ተቋም አይኖርህም፣ ጠንካራ የ military አቅም አይኖርህም፣ ጠንካራ ተቋምን ለመምራት የሚያስችል የፋይናንስ አይኖርህም። ለነገሩ የ2063 አጀንዳቸው ላይ አስቀምጠው የነበሩት እቅድ፣ አንዱ እቅድ አስቀምጠው የነበሩት ጠንካራ የፋይናንስ ተቋማትን መፍጠር ነው። ለምሳሌ የአፍሪካ Development Bank ን የበለጠ ማጠናከር፣ የአፍሪካ የ exchange ተቋምን መፍጠር፣ እንደዚሁም ደግሞ የአፍሪካን ሰላምና ደህንነት የሚከታተሉ ተቋማትን መፍጠር ነው። እንግዲህ የአፍሪካ የራሷን ጉዳይ በራሷ ልትመለከት ከሆነ የራሷን ጉዳይ የምታስፈጽምበት ገቢ ያስፈልጋታል። አፍሪካዊ ህብረት ልክ የአውሮፓ ህብረትን ጥሩ ምሳሌ የምታደርገው፣ የአውሮፓ ህብረት የህብረቱ አባል ሀገር ላይ የተሰነዘረ ጥቃት በህብረቱ ላይ እንደተሰነዘረ ጥቃት ስለሚቆጠር በጋራ ምላሽ ይሰጣሉ። ይሄን የሚያስችል የጋራ የ military force አላቸው። አጀንዳ 2063 ላይ የጋራ የ military force እንዲኖረው ነው የአፍሪካ ህብረት የሚፈልገው። የአፍሪካ ህብረት ከ World Bank፣ ከ IMF ብቻ አይደለም ገንዘብ ማግኘት ያለበት። ከአፍሪካ Development Bank ባሻገር የአፍሪካ Central Bank የማቋቋም እቅድ ተይዟል። የአፍሪካ Central Bank ን የምታቋቁም ከሆነ ቢያንስ የውጭ ሀገር reserve ህን እንኳን በአፍሪካ Central Bank አስቀምጠህ በውጭ ምንዛሬ እጥረት ምክንያት የሚመጣብህን ችግርና የሚመጣብህን ጫና መቋቋም ትችላለህ። የአፍሪካውያን በጋራ የአክሲዮን ገበያ እንዲመሰረቱ የሚያስችል የ exchange bank ም center ም ማቋቋም ይፈልጋሉ። የ2063 አንዱ አጀንዳቸው ይሄ ነው። አሁን ትልቁ ችግር የሆነው ምንድን ነው? አፍሪካውያን እንደዚህ ያለ ጠንካራ ህብረት ፈጥረው አህጉሩን የሚወክለውን ተቋም በስነ ስርዓት ማቋቋም አለመቻላቸው ነው። አንደኛ ራሳቸው በብድር የሚኖሩ ናቸው። በነገራችን ላይ አመታዊ መዋጮ ላይ አመታዊ የመዋጮ የተጣለባቸውን ኮታ ማሟላት የማይችሉ ሀገራት በብዛት ሲነገሩ ነበር። እኔ ያስታውሳለሁ የአፍሪካ ህብረት ጉባኤ ላይ ስዘግብ እንደዚህ አይነት ችግሮችም ነበሩ።
አንድ ጊዜ እኔም የተመለከትኩት ሰባት ሀገራት ብቻ መዋጮ ከፍሏል ይላል። እና ማለት ከ55 ሀገራት መካከል ሰባት ሀገራት ብቻ መዋጮ ከፍተዋል። እና ይሄኛውን ሁኔታ መሻሻል መቻል አለበት። ህብረቱ ወደ ፊት ለፊት እንዲገፋ ሁሉም አካላት responsibility ያቸውን መወጣት አለባቸው የሚል ነገር ሲቀርብ ነበር።
አው ሌላው የ peacekeeping force ን የሰላም አስከባሪ ኃይልን በተመለከተ ያው እንግዲህ እንደ ሀገር የተሻለ የ military አቅም ስትፈጥር፣ የተሻለ የ military በጀት ሲኖርህ እንደ አህጉር ጠባቂ ኃይል ታዘጋጃለህ። ይሄ የሰላም አስከባሪ ኃይል ግጭት በተፈጠረበት ቦታ ላይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጋር በጋራ አብሮ እየሰራ የሰላም አስከባሪ ኃይሎችን የሚያሰማራ ኃይል ነው። አሁን የሰላም አስከባሪ ኃይል በተለያየ መንገድ ጸረ ሽብርንም ለመዋጋት የተለያዩ ችግሮች በተፈጠሩባቸው ሀገሮችም ይገባል። ግን በጀቱ የሚሸፈነው አሁንም አብዛኛው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ነው። በዚህ ምክንያት የጸጥታው ምክር ቤትን የሚያሽከረክረው ሀገራት የአፍሪካን የሰላም አስከባሪ ኃይል ሁላ የማሽከርከርና የማንቀሳቀስ አቅም አላቸው። አሁን ከዚህ በኋላ የአፍሪካ ህብረት መሪዎች እንዲያደርጉት የሚጠበቀው ጠንካራ ተቋም ፈጥረው የአህጉራቸውን ችግር በአንድ ላይ መመከትና መከላከል መቻል አለባቸው። በነገራችን ላይ ባላቸው resource፣ ባላቸው የህዝብ ብዛት ብዙ ህብረት ከፈጠሩ ሀገራት የሚበልጡ ናቸው። አሁን ትልቁ ችግር ጠንካራ የሆነ ህብረትና ይሄኛውን ህብረት ለማንቀሳቀስ የሚያስችል የኢኮኖሚ አቅም አለመኖር ነው። ይሄ የኢኮኖሚ አቅም ወደድክም ጠላህም ሊፈጠር የሚችለው የእያንዳንዱ ሀገር የኢኮኖሚ አቅም ሲጠናከር ነው። ለነገሩ በኔቶ አባል ሀገራት መካከል እኮ አሜሪካ ከጠቅላላ በጀቷ ከ GDP ዋ መካከል 2% መዋጮ ይደረግ ተብሎ 2% መዋጮ ማዋጣት ያልቻሉ የአውሮፓ ሀገራትን እየከሰሰች ነው የምትኖረው። አንዳንዶቹ ከ GDP ያቸው 1.2%ን 1.5% ድረስ ያዋጣሉ። የኔቶ ጥንካሬ የአባል ሀገራቱ የኢኮኖሚና የ military አቅም ጥንካሬ ነው። የአፍሪካ ህብረት ጥንካሬ የአባላቱ የኢኮኖሚ አቅም እና የሀብት ውጤት ነው ሊሆን የሚችለው። ስለዚህ ሀብታቸው እየጨመረ ሲሄድ፣ ኢኮኖሚያቸው እየተጠናከረ ሲሄድ ህብረቱንም ያጠናክሩታል። ግን ደግሞ አቅማቸው እንዲጠነክርና ኢኮኖሚያቸው እንዲጠነክር ደግሞ simultaneously ጎን ለጎን ህብረቱንም ማጠናከር መቻል አለባቸው። ትልቁ እቅዳቸው ይሄ ነው። ወደ ኢትዮጵያ ስትመጣ እንደዚህ አይነት ነገሮች በማድረግ ውስጥ በጣም የተሻለ አላት። በመዋጮ የምትታማ ሀገር አይደለችም፣ ታዋጣለች። የጸጥታ ኃይሎችን በማሰማራት የምትታማ ሀገር አይደለችም። ከሌሎች ሀገራት በበለጠና በላቀ የአፍሪካ ችግር በተፈጠረበት ቦታ ሁሉ የመከላከያ ኃይሏን በማሰማራት ሰላምና ጸጥታን የምታስጠብቅ ሀገር ነች። ግን እንደዚህ አይነት የማድረግ ፍላጎትና አቅም በሌሎች ሀገራትም ውስጥ መፈጠር አለበት። እንደዛ ካረክ ጠንካራ አፍሪካ ህብረት ይኖርሃል። ጠንካራ ህብረት ከፈጠርክ ደግሞ የሚመጣብህን ችግር ሁሉ በጋራ መጋፈጥና መቋቋም ትችላለህ። እና መሪዎቹ ይህን ትኩረት የሚሰጡት ይመስለኛል።
ልክ ነው። የጠንካራ አባል ሀገራት ጠንካራ ማህበርን ማቆም ይችላል። ይሁንና ግን ደግሞ አሁን በአፍሪካ ላይ የምታስተውለው የዚህ የመዋጮውን ጉዳይ በተመለከተ፣ የዚህ የታሪፍ አጣጣሉን በተመለከተ በህብረቱ ዓላማዎችና ህብረቱ ባስቀመጣቸው ጥላዎች ውስጥ በሱ አምኖ ይሄ ቁርጠኝነት የምንለው አለ አይደለ፣ ዋጋ ሰጥቶ የመንቀሳቀስ ጉዳዮችን ስትመለከት አታያቸውም። እኔ በጣም የደነገጥኩት የመዋጮውን የከፈሉ ሀገራት ተብሎ ሰባት ሀገራት ሲቀርቡ በጣም አሳፋሪ ነው። ምክንያቱም ህብረቱ የመዋጮውን ሲደለድልና ሲያስቀምጥ ልክ በአባላቱ የማዋጣት አቅም ልክ ነው። So ቁርጠኛ የሆኑ እንደ ኢትዮጵያን የመሳሰሉ፣ እንደ ሊቢያ፣ እንደ ኬንያ የመሳሰሉ በወቅቱ ሀገራት ይህንን ሩዋንዳንም ጨምሮ ቶሎ ቶሎ መዋጮችን ትሰጣለህ። እንደዚሁም ደግሞ እነዚህ የህብረቱ አባል ሀገራት ደግሞ በህብረቱ እንቅስቃሴ ላይ የራሳቸውን አሻራ ሲያሳርፉ፣ መሪዎቻቸው iconic ሆኖ ፊት ለፊት ሲሰለፉ እንመለከታቸዋለን። እና ትልቁ ጉዳይ በአፍሪካ ይቀራል ብዬ የማስበው የዚህ የፓን አፍሪካን እንቅስቃሴ በህብረቱ የማመንና የአፍሪካን ጉዳይ ወይም ደግሞ አፍሪካዊ መፍትሄ ለአፍሪካ በሚለው በደንብ አለመንቀሳቀሳቸው እሱ ዋጋ እያስከፈላቸው ነው። ሌላው የ colonial legacy ውም ራሱን የሆነ ተጽዕኖ አድርጎባቸዋል። ምክንያቱም አሁን ህብረቱ አንዳንድ ጊዜ የሚጣላባቸው ሁኔታዎችን ወይም ደግሞ መሰረታዊ issue ዎችን ስትመለከታቸው የህብረቱ አጀንዳ ያልሆኑ ጉዳዮች ናቸው የሚያጣላቸው። ለምሳሌ በፈረንሳይኛና በእንግሊዘኛ ተናጋሪዎች መካከል የሚነሳ ጥል አለ። የህብረቱ ቋንቋ ምን ይሁን በሚል አለ። ከየትኛው ቋንቋ ተናጋሪ ነው የህብረቱን መሪ ወይም ደግሞ ኮሚሽነር መሆን መቻል አለበት የሚለው ጉዳይ ሁሌ እንዳጨቃጨቃቸው ነው።
ኮሚሽነር
ስለዚህ የህብረቱን በማስተዳደር ይሄ ለአፍሪካ መፍትሄ ትልቁን ስዕል ከመመልከት ውጪ በትንንሽ ጉዳዮች ላይ መሪዎቹ ሲጓተቱ ታያለህ። So እየመጣብን ያለው አደጋ የመዋጥ አደጋ ነው። አንድ የኬንያ ፕሮፌሰር ነበሩና እያወሩ ትናንት አንድ እንትናቸውን ትምህርታቸውን እየተከታተል ገለጻቸውን ዲስኩራቸውን እየተከታተልኩ ነበረ። እሳቸው የሚሉት ምናልባት አፍሪካ ከ30ና 40 ዓመት በኋላ እንደገና ቅኝ ግዛት ውስጥ ትወድቃለች የሚል እንትኖችን ሲያቀርቡ ነበረ። አሁን የቅኝ ግዛት ሂደቶችን ስትመለከት direct colonized ላትደረግ ትችላለህ። የ military presence ላይኖር ይችላል። ግን ደግሞ የአውሮፓና የአሜሪካ ኢምፔሪያሊዝም ዛሬም እጅግ በጣም እየሰፋ የመጣበትን ነገሮች ነው የምትመለከታቸው። ለምሳሌ ውሳኔዎች ከፓሪስ ወይም ደግሞ ከቤልጅየም ወይም ከኒውዮርክ የሚወሰኑ ከሆኑ አሁንም ከቅኝ ግዛት አልወጣህም። የህብረትህ አንተ ያቋቋምከው ህብረት በቀጠናዊ ጉዳዮች ላይ መወሰን አቅቶ በአንተ ጉዳይ ሌሎች የሚወስኑ ከሆነ አሁንም ከምዕራባዊ የኢምፔሪያሊዝም ሁኔታዎች አልወጣህም። በቴክኖሎጂ አለመወዳደራችን በራሱ በፈጠራዎች አለመወዳደራችን ያደረሰብንን ጫና ትመለከታለህ። የምዕራብ ኢምፔሪያሊዝምን እኮ ስትመለከት ዛሬ በጎግል፣ ዛሬ በማህበራዊ ሚዲያዎች፣ በፌስቡክ፣ በትዊተር እንደዚሁም ደግሞ የንግድ ድርጅቶችንና የዓለም አቀፍ institution ኦችን Craft በማድረግ ጭምር እነዚህ አካላት እየተቆጣጠሩን ነው የሚገኙት። የአንድ ራቪሂን ኒል የሚባል የጸሐፊ ጽሁፍ እየተመለከትኩ ነበር እና 2016 ላይ ነው ያወጣው። Global Political Economy የሚል አንድ ጽሁፍ ጽፏል። እሱ የሚያቀርበው የዓለም አቀፉ እነዚህ ተቋማት ስሪት ምዕራባውያንን እንዲመስሉና የምዕራባውያን የውጭ ግንኙነት ማስፈጸሚያ ሆነው ተቋቁሟል ይላል። ለምሳሌ የ World Bank ን ይጠቅሳል። በ World Bank የኮንግረሱ ይወስናል ማለት ከፍተኛው አዋጪ 17.25% የምታዋጣው አሜሪካ ስለሆነች ኮንግረሱ በዛ ጉዳይ ላይ ይወስናል። አሜሪካዊም ነው ባለስልጣን የሚሆነው። IMF ን ስትመለከት ደግሞ ዳይሬክተር የሚሆነው ከአውሮፓ የመጣ ሰው ነው።
ይካፈሏቸዋል ሁለቱን ተቋማት አውሮፓና አሜሪካ ይካፈሏቸዋል።
አሜሪካ ይካፈላል። ስለዚህ እነዚህ ተቋማት የምዕራብ ኢምፔሪያሊዝም ማስፈጸሚያ ሆነው ነው ፖሊሲ ያበስሉልሃል። እነሱ ያበሰሉትን ፖሊሲ አንተ ተመጋቢ ነው የምትሆነው። ስለዚህ በራስ ጉዳይ ላይ መወሰን አቅቶ ከድህነት ሳትወጣ እነሱ resource እየዘረፉ አንተ ደግሞ የነሱ ተቀባይ ሆነህ ትቀጥላለህ ማለት ነው። So አፍሪካ ምንድን ነው ማድረግ ያለባት የሚለውን ነገር የግድ ቆም ብሎ ማሰብ ያስፈልጋል። ለምሳሌ ትልቁ አፍሪካ ውስጥ የሚጠቀሰው ነገር ምንድን ነው? የዚህ የ institution ግንባታ ደካማ መሆን ነው። በተለያየ ጊዜ ጠንካራ ግለሰቦች ይነሳሉ በአፍሪካ ላይ። እነዛ ጠንካራ ሰዎች የተወሰነ ፈቀቅ ያደርጉታል። ከጥንካሬያቸው በኋላ ግን አፍሪካ ስትወድቅ በብዛት ተመልክተናል። ለምሳሌ የአንድ የዩጎዝላቪያን ታሪክ እኮ ስትመለከት ዩጎዝላቪያ ጆሴፍ ቲቶ እያለ በጆሴፍ ቲቶ አማካኝነት ጠንካራ ነበረች። ከሱ ሞት በኋላ ሀገሪቷ ተበትናለች። ብዙ ሀገር ነው የሆነችው። አፍሪካ ላይም ስትመለከት ጠንካራ መሪዎች ተነስተው ነበረ። እነዛ ጠንካራ መሪዎች ግን ጠንካራ ተቋማትን ስላልገነቡ ስላላነበሩ አፍሪካ የወደቀች ሀገር ሆናለች። ስለዚህ ጠንካራ ተቋም በአፍሪካ ያስፈልጋል። ሁለተኛ ነገር ደግሞ ዲሞክራሲ ማስፈን ያስፈልጋል። አፍሪካ ውስጥ ትልቁ የዲሞክራሲ አለመኖር የመፈንቅለ መንግስቶችን ጠንካራ ተቋማት የሉም። የጠንካራ ተቋማት ደግሞ መገለጫቸው institution ኖች ነው። እነዛ ዲሞክራሲ ባለመኖሩ ምክንያት ደግሞ በአፍሪካ ላይ አሁን የምናያቸውን ወደ አራት ነው አምስት የሚሆኑ በዚህ ዓመት ብቻ መፈንቅለ መንግስቶችን እንደ አህጉር አስተናግደናል።
በዚህ ዓመት ብቻ
ስለዚህ ሌላው ደግሞ መቅረፍ ያለብን ችግር የ colonial legacy ውን እንዴት ነው ማስቀረት የሚቻለው የሚለውን ጉዳይ ትኩረት ሰጥቶ መፈለግ ያስፈልጋል። ለምሳሌ 13 የሚደርሱ የፈረንሳይ ቅኝ ተገዢዎች ዛሬም ተገዢ ናቸው። Central bank ኣቸው ፓሪስ ነው reserve የሚያስቀምጡት።
reserve የሚያስቀምጡበት ቦታ
እንደዚሁም ደግሞ ፈረንሳይ ጣልቃ እየገባች የሰላም አስከባሪ ኃይል የሀገራቱን የውስጥ ሁኔታ እየተቆጣጠረች ነው የምትገኘው። የማሊ ቀውስ ያላበቃው በፈረንሳይ ምክንያት ነው። ሁሌም ሰላም አስከባሪዎች በዛ አሉ። ሌላኛው ጉዳይ መመልከት አለብን ብዬ የማስበው የዚህ የ regional institution ኖችን ማጠናከር ያስፈልጋል። እነ ኢኮዋስ እነ ኢጋድን የመሳሰሉ regional እንትኖችን ማጠናከር የቀጠናዎችን ችግር እዛው ቀጠናዊ በሆነ ሁኔታ ላይ መፍታት ያስችላል። ከዛም ባለፈ ደግሞ ለአፍሪካ ህብረት በሚመጡበት ጊዜ ተቋሙ የተሻለ ቁመና እንዲኖረውም ያስችላል ተብሎ ይጠበቃል እና ስለዚህ አፍሪካ ትልቁ መስራት አለባት። አሁን ስለ ተቋማት ነው እያወራን ያለ ነው እና ተቋማት የአፍሪካ ህብረትን ቆርጠው በቁርጠኝነት ማጠናከር ከቻሉ አፍሪካ ጠንክራ መውጣት ትችላለች የሚል ነገር አለ።
ልክ ነው።
አያይዘህ እንድታወራልኝ የምፈልገው ነገር የአፍሪካ የዓለም አቀፍ ውክልናን በተለይም ደግሞ ከዚህ በፊት ሲነሳ እንደነበር አንተም እንደምታስታውሰው የዚህ veto power እንዲኖራት በ UN Security Council ውስጥ ወይም በጸጥታው ምክር ቤት ውስጥ እንቅስቃሴዎች መጀመራቸው ይታወቃል። ከዛ ጋር አንስተ የተወሰነ ነገር እንድትለኝ።
ለነገሩ ይሄ ጥያቄ አሁን የተነሳ አይደለም። ባልሳሳት በፈረንጆቹ አቆጣጠር በ1993-95 አካባቢ የአፍሪካ ሀገራት መሪዎች ተሰብስበው አንድ ያሳለፉት ውሳኔ ነበረ። የሳ ውሳኔ ምንድነው የነበረው? አንደኛ የአህጉር ነች፣ ሁለተኛ ከ1.2 ቢሊየን ሕዝብ በላይ የሚኖርባት አህጉር ነች። ይቺ አህጉር በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራትና በየ2 ዓመቱ በሚለዋወጠው የተባበሩት መንግስታት ድርጅት ተለዋጭ አባልነት መቀመጫዎቿ 3 እንዲሆኑ፣ በጸጥታው ምክር ቤት ደግሞ 2 ቋሚ መቀመጫ እንዲኖራት መሪዎቹ ወስነው ነበረ። ያው የጸጥታው ምክር ቤት permanent member የሚባሉትን ስትመለከታቸው ብዙዎቹ በህዝብ ቁጥር ከአፍሪካ ያነሱ፣ አህጉር ያልሆኑ፣ በአህጉር ውስጥ ያሉ ሀገራት ናቸው። ስለዚህ አሜሪካ ምንም እንኳን ልዕለ ሀያል ሀገር ብትሆን በህዝብ ውክልና እና በአካባቢ ሽፋን ከአፍሪካ ያነሰች ነች። እንግሊዝንም ብትወስድ በተመሳሳይ መንገድ፣ ፈረንሳይንም ብትወስድ በተመሳሳይ መንገድ፣ ሩሲያንም ብትወስድ በተመሳሳይ መንገድ፣ ምናልባትም በህዝብ ቁጥር ብዛት ቻይና ነች ከአፍሪካ ጋር የሚስተካከልና በተወሰነ መንገድ የሚበልጥ የህዝብ ቁጥር ያላት። ሌላ አካባቢ ውክልናን በተመለከተ የጸጥታው ምክር ቤት አብዛኛዎቹ የሚመለከታቸው ጉዳዮች የአፍሪካ ናቸው። አንድ የአፍሪካ ተወካይ ግን የለም። ይሄኛውን ጉዳይ በተመለከተ እኔ አስታውሳለሁኝ የቀድሞ የዚምባብዌ ፕሬዚዳንት ሮበርት ሙጋቤ በወቅቱ የተባበሩት መንግስታት ድርጅት ሊቀመንበር ዋና ጸሐፊ የነበሩት ባንኪሙን ባሉበት አዲስ አበባ ውስጥ በተካሄደው ጉባኤ ላይ ቆመው ሲናገሩ አስታውሳለሁ። እርስዎን እዚህ የላኮት የእርስዎ ላኪዎች እርስዎ እዚህ መጥተው የአፍሪካ ሀገራት መሪዎችን ጉባኤ እንዲታደሙ እድል የሰጠዎት የአፍሪካ ህብረት ነው። እርስዎ በሚመሩት ተቋም የጸጥታው ምክር ቤት ሲሰበሰብ አንድ አፍሪካዊ ተቋም ከእርስዎ አጠገብ ተቀምጦ ያውቃል ወይ? እስኪ ዞር ብላችሁ ተመልከቱት። እኛ አፍሪካውያን ይሄን የሚያክል ህዝብ ይዘን አንድ አህጉር የምንወክል ሆነን ሳለን እንዴት በጸጥታው ምክር ቤት ውስጥ ቋሚ መቀመጫ አይኖርም? ምንድን ነው ያነሰን? ያነሰንና ያጣነው ጉዳይ አቅም አይደለም። ያነሰውና ያጣነው ጉዳይ የእናንተን አመለካከት ነው፣ ዘረኛ አመለካከት ብለው ቃል በቃል ተናግረው ነበር።
አስታውሰዋለሁ።
አዎ፣ አፍሪካ አፍሪካ በመሆኗና አፍሪካውያን ጥቁር በመሆናቸው ምክንያት ብቻ ውክልና የላቸውም። በዚህ ምክንያት ይሄን ጥያቄ ሲያቀነቅኑ የነበሩ ሀገራት መሪዎች በምዕራባውያን ሀገራት ከፍተኛ ጫና ሲደርስባቸው ነበር። የዚምባብዌን ኢኮኖሚ ያንኮታኮተው የብሪታንያና የአሜሪካ ሴራ ነው። በአንጻሩ ደቡብ አፍሪካ ምንም ያልተነካቸው የፖለቲካ ነጻነቱን አስከብሮ የኢኮኖሚ ነጻነቱን የጣለ ስርዓት ስለነበረው ነው። አፍሪካውያን ከቅኝ ግዛት ነጻ መውጣት በኋላ ተደራጅተው አቅም ከፈጠሩ በኋላና በዚህ ህብረት መታገል ከጀመሩ በኋላ የጸጥታው ምክር ቤት ውክልና እንዲኖራቸው በተደጋጋሚ ሲጠይቁ ነበር። በጣም በተደጋጋሚ እስካሁን ምላሽ የሰጣቸው አካል የለም። አሁን ደግሞ young generation የሚባሉት መሪዎች የኢፌዴሪ ጠቅላይ ሚኒስትር፣ የሴኔጋል መሪ፣ የደቡብ አፍሪካው ፕሬዚደንት እንደዚህ እንደዚህ ያሉ ጠንካራ ተሰሚነት ያላቸው ሀገራት ይሄኛውን ጥያቄ ማቀንቀን ጀምረዋል። ማለት በቃ ሁሉም መሪዎች አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ ድምፅ ሊኖራት የሚገባበት ጊዜው አሁን ነው የሚል አቋም ይዘው በተደጋጋሚ ሲያነሱ ነበር። እስካሁን አልሰሟቸውም። አሁን ይሄኛውን ጥያቄ ጠንከር አድርገው ያቀርባሉ ተብሎ ይጠበቃል። ግን ምን ያደርጓቸዋል መሰለህ? አፍሪካ ተወካይ እንዲኖራት የማይደረገው ከአፍሪካ ውስጥ ማን የሚባል ሀገር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ይሁን በሚባለው ጉዳይ ላይ ስለማትስማሙ ነው ይሏቸዋል። እንደገና ደግሞ እንዳይስማሙ ከጀርባ ይሄ ሀገር እንዲህ ሊያቀርብ ነው፣ ይሄ ሀገር እንዲህ ሊያቀርብ ነው፣ ይሄ እንዲህ ሀገር ሊያቀርብ ነው ሲሉ አንዱ አንዱን ሲቃወም፣ አንዱ አንዱን ሲቃወም፣ አንዱ አንዱን ሲቃወም ጥያቄውን በጋራ ያነሱትና ማስፈጸሙ ላይ ይለያያሉ። ምክንያቱም ማን ነው እዛ ቦታ ላይ የሚቀመጠው ጉዳይ። አሁን አፍሪካውያን መሪዎች ምናልባትም በዚህ ጉዳይ ላይ አፍሪካን የሚወክል ሀገር መርጠው ተስማምተው እንደዚህ አይነት አገሮች በዚህ ጉዳይ ላይ በዚህ መስፈርት ተመርጠው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ ውክልና እንዲኖራቸው መጠየቅ አለባቸው ብዬ አስባለሁ። And ይሄ በጣም ትልቅ ማለት የዓለም ኢፍትሐዊነት ማሳያ ይሄ ነው ማለት ምንም ሩቅ መሄድ አያስፈልግም። በአፍሪካ ጉዳይ ሲፈተፍት የሚውል ተቋም ውስጥ እንዴት አፍሪካዊ ተወካይ አይኖረውም? ህዝብ ቁጥር ነው ያነሰው፣ የቆዳ ስፋት ነው ያነሰው። ማለት እንግዲህ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሰዎች ስብስብ ነው አይደለ? አፍሪካውያንም እኮ ሰዎች ናቸው። ለምንድን ነው የማይወከሉት? እንዴት ስለ ፍትሐዊነት ሊወራ ይችላል? በተባበሩት መንግስታት ድርጅት በተቋም ደረጃ እንደዚህ አይነት ውክልና እስካልሰጠ ድረስ።
አስቂኙ ነገር እሱ ነው። አፍሪካ ICC ለምሳሌ International Criminal Court ወይም ደግሞ የዓለም አቀፉ ወንጀለኞች ፍርድ ቤት ትልቁን case የሚያየው በአፍሪካ ላይ ነው። So ግን የምዕራብ ኢምፔሪያሊዝም ማስፈጸሚያ ነው የሆነው። እንደዚሁም አንተም እንዳነሳኸው የጸጥታው ምክር ቤት ትልቁ ጉዳይ እየቀረበበት ያለው የአፍሪካ ጉዳይ ነው። ግን አፍሪካዊ ተወካይ የለም። ሙጋቤም ያኔ reform the AU፣ AU ማሻሻያ ያስፈልገዋል ብለው ሲጮህ የነበሩትም በዚህ ምክንያት ነው። አፍሪካን ከተቋማዊ ውክልና ይሄ ከሁለተኛው የዓለም ጦርነት የሊበራሊዝም ፍልስፍና ገኖ ከወጣ በኋላ ኋላ ላይም እነ ታቸርና እንደዚሁም ሬገን Thatcherism Reaganism የሚለው እሳቤ መጎልበት ከጀመረ በኋላ ምንድን ነው ያደረጉት? ተቋማቱን ይቆጣጠሯቸዋል። ነጮቹ በራሳቸው form ያደራጇቸዋል። እነዚህ ተቋማት ለነጭ ወይም ደግሞ ለምዕራባውያኑ የገበያ ፍላጎት ማሟያ ነው የሆኑት። ስለዚህ አንድ ሰው የአሜሪካን ፕሬዝደንት በሚሆንበት ጊዜ የ corporate CEO ወይም ደግሞ ፕሬዝደንት ነው ይባላል። ምክንያቱም የ multinational ኮርፖሬሽኖቹን ዓለም አቀፍ ግዙፍ የሆኑ ተቋማትን ፍላጎት ማሳኪያ ነው ያደረጓቸው። የነዚህ ደግሞ ትልቆቹ ኮርፖሬሽኖች ደግሞ የጥሬ ዕቃ ፍላጎት አፍሪካ ውስጥ ነው ያለው። ወርቅ በል፣ አልማዝ በል፣ ማንጋኒዝ በል፣ ኮባልት በል፣ ኮልተን በለው፣ እነዚህ ለኮምፒውተር ለስማርትፎኖች የምንጠቀማቸው ነገሮች ምርቶች በሙሉ ከአፍሪካ የሚወሰዱ ናቸው። ትልቁ የወርቅ አምራች አፍሪካ ሆና የአፍሪካ የወርቅ reserve እጅግ በጣም አነስተኛ ነው። ትልቁ የአልማዝ 75% የዓለማችን አምራች ሆና አፍሪካ ውስጥ አልማዝ ያለውን role ና reserve ስትመለከት ደግሞ እጅግ ክምችቱ እጅግ አነስተኛ ነው። ስለዚህ እነዚህ ሀገራት የምዕራቡ ስልጣኔ የቆመው ከአፍሪካ በሚዘረፍና በአፍሪካ ላይ በተንተራሰ በተደገፈ resource ሀብት ነው። ይሄኛውን ሀብት አፍሪካውያን መጠቀም የሚጀምሩ ጊዜ የምዕራብ ስልጣኔ አሁን የሚታየው ነገር shrink ያደርጋል ወይም ደግሞ አደጋ ውስጥ ሊወድቅ ነው። በምትኩ ደግሞ አፍሪካ ልትበለጽግ ነው። አሁን ምዕራባውያኑ የቻይና ድንገቴ በዓለም ፖለቲካ ላይ ተጽዕኖ መምጣትና እድገት እጅግ በጣም ያስደነገጣቸው ሆኗል። ምናልባት አፍሪካ እንደ አህጉር አሊያም ደግሞ ከአፍሪካ አንደኛው ሀገር የሚወጣ ከሆነ ነገ ተነገ ወዲያ ያንን ሞዴል ይዘው የሚነሱ የአፍሪካ ሀገራት ይፈጠራሉ። በዚህ ምክንያት ስልጣኔያችን፣ በዚህ ምክንያት እድገታችን አደጋ ላይ ሊወድቅ ይችላል ብለው ነው የሚያስቡ። ስለዚህ አሁን ከሁለተኛው የዓለም ጦርነት የሊበራሊዝም ፍልስፍና ያበቀላቸው ተቋማት ግንባታዎች ምዕራባውያንን የሚመስሉ የምዕራብ የፖለቲካ ፍላጎት ማራመጃ ናቸው። እነዚህ ደግሞ ተቋማት በዋነኛነት ለመሰረቷቸው ግዙፍ የሆኑ የዓለም አቀፍ የንግድ ኩባንያዎቻቸው በፖለቲከኞቻቸው አማካኝነት ገበያ የማመቻቸት ስራ ናት። አፍሪካ ትልቅ ገበያ ናት። ኤዥያ ትልቅ ገበያ ናት። እምቢ ለገበያ ስርዓታቸው ያለው መንግስት እየቆለመሙ ይጥሩታል። ይሄ በቀይ ባህር አካባቢ እኛ ከኤርትራ ከሶማሌ የፈጠርነው ግንኙነት ችግር ውስጥ ያስገባቸው ሌላ አይደለም፣ የገበያ interest ነው። አካባቢውን የሚቃኙት፣ ጸጥታውን የሚያዩት መርከቦቻችን በዚህ ስለሚተላለፉ እዚህ አካባቢ የሚኖር መንግስት በእኛ ቁጥጥር በእኛ ፍላጎት መመስረት አለበት የሚል ነውና ስለዚህ ተቋማትን ስናጠናክር አፍሪካን ካለችበት የድህነት ወለል አውጥቶ ወደ ብልጽግና ያሻግራታል በሚል ነው። ሰዓታችን ዲቭ እዚህ ላይ ተጠናቋል።
ተጠናቋል።
ብዙ ብናወራ ደስ ይለን ነበረ። የተወደዳችሁና የተከበራችሁ ተመልካቾቻችን የዛሬው ፋና ወቅታዊ እዚህ ላይ ያበቃል። ዳዊት መስፍንና ብስራት መለሰ ከመላ የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አድርገናል። በያላችሁበት ሰናይ ጊዜ።